የኤርትራ ሰራዊት ትግራይ ገብቷል። አብይና ኢሳያስ የትግራይ ሕዝብ ላይ እልቂት አውጀዋል። የመጨረሻውና የተናበበው ተኩስና ጥይት። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ የፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንነጋገራለን። ዛሬም አንስተን የምንነጋገረው እንግዲህ ከአሜሪካና ከህወሓት ቤት የበላይ አለቆች ነን ባዮች እየወጡ ያሉ መግለጫዎችን አስመልክቶ የምንነጋገር ነው የሚሆነው። በትላንትናው ዕለት እንግዲህ የአሜሪካው ተወካይና ከሰሞኑ ወደ መቀሌ ድረስ መለስ ሲሉ የነበረው ማይክ ሀመር የኤርትራ ሰራዊት ትግራይ አለ፣ ይህ ጉዳይ ያሳስበናል፣ እያንዳንዱን እንቅስቃሴያቸውን እንከታተላለን የሚል መግለጫን ሰጥተዋል። ከዚህ መግለጫ ቀደም ብሎም የህወሓት ቤት ቃል አቀባይ የሆነው ጌታቸው ረዳ የሰጠው በትዊተር ገጹ ላይ ያወጣውና የሰጠው መግለጫ አለ። በዚህ መግለጫም የኤርትራ ሰራዊት በስድስት ግንባር ጦር እንደከፈተባቸው ገልጿል። ይህ እንግዲህ ምን ያህል ተናበው እንደሚሰሩና ምን ያህል አንድ ላይ እንደሚሰሩ የሚያሳይ ነው። እኔ ግን የዚህ የኤርትራ ሰራዊት የኤርትራ ሰራዊት የሚል ጩኸትን ስመለከት እና የህወሓት ሰራዊት ደግሞ እንኳን አይደለም የሌላ ሀገር ሰራዊት ጨምረ ልትወጋ ይቅርና ለራስህም ጭምር የማይመጥን፣ ለኢትዮጵያ መከላከያ ሰራዊት ክብር እንኳን የማይመጥን፣ በሙሉ ኃይሉ እንኳን እየተዋጋ ያለ ሰራዊት አለመሆኑን ሳስብ ይገርመኛል። አንዲት እናት በአንድ ወቅት ልጃቸው ይሞትባቸውና በጣም ያስቸግራሉ። መቃብር ቦታ እየሄዱ ልጄ ጥራኝ፣ ልጄ ጥራኝ እያሉ ሁልጊዜ በጣም ያስቸግራሉ። የሃይማኖት አባቶችም ተሰብስበው ቢለምኗቸው ይሄንን ልማዳቸውን አልተዋሉ። ልጆቻቸው ቢለምኗቸውም አልተዋሉ። ከዛም ልጄ ጥራኝ እያሉ መቃብር ቦታ እየሄዱ ሲያስቸግሩ በሕይወት ያለው ልጃቸው ከመቃብሩ ጀርባ ተሰልፎ ልጄ ጥራኝ፣ ልጄ ጥራኝ እያሉ ሲጠራቸው እማዬ ብሎ ይጠራቸዋል። ከዛም በኋላ ወደዛች መቃብር ቦታ ዝር ብለው አያውቁም አሉና የህወሓት ነገር እንዲህ ነው የሚመስሉኝ። እንዲህ የኤርትራ ሰራዊት፣ የኤርትራ ሰራዊት፣ የኤርትራ ሰራዊት ይላሉ እንጂ እንደው የኢትዮጵያ ሰራዊትና የኤርትራ ሰራዊት ተቀናጅቶ የወጋቸው ዕለት፣ አቤት ብሎ የመጣ ዕለት እንኳን አይደለም መግለጫ የማውጫ ፋታና እንኳን አይደለም ለጥቂት ደቂቃዎች የመዋጋት፣ ዳግም ሄደው ወደ ጦር ሜዳ ስፍራ የመሰብሰብ አቅም ይኖራቸዋል እንኳን የሚል እምነት የለኝም። እንግዲህ የጌታቸው ረዳን መግለጫ ብዙዎቻችን እንደተከታተልነውና እንደተመለከትነው የተለመደው አይነት ክስን ያነገበ ነው። የማይክ ሀመርም ጩኸት እንግዲህ ያንኑ የሚያሳይ ነው። የያዙት ነገር ሰላም ወይንስ ጸብ የማባባስና ጸብ የማስፋፋት ጉዳይ ነው ወይንስ ኢትዮጵያ ላይ ተፈጠረ ያሉት ግጭት ቀጠናውን ያምሳል እያሉ እነሱ ግን ቀጠናውን የሚያምስ ሌላ ግጭት ወደ መጥራት ነው ፊታቸውን የመለሱት። እንግዲህ እነኚህ አካላቶች ከሰሞኑ እያወጣቸው ያሏቸው ነገሮች አሉ። በኢትዮጵያ መከላከያ ሰራዊት እና በኢትዮጵያ መንግስት ላይ የተለያዩ ነገሮችን እያደረጉ ነው። እንግዲህ እነኚህ ሰዎች እስካሁን ያልሞከሩብን ነገር የለም። የተባበሩት መንግስታት ድርጅት ባሉት ተቋማቶች ሁሉ ተባብሮ ኢትዮጵያን እየወጋ ነው። በ Human Rights Council ኡ ወግቶናል። በዓለም የጤና ድርጅቱ በኩል ወግቶናል። በጸጥታው ምክር ቤት በኩል ወግቶናል። ሌላው ቢቀር በተባበሩት መንግስታት ድርጅት ዋና ጸሐፊ በኩልም ለህወሓት ድንጋይ አቀባይ ሆኖ ወግቶናል። እንግዲህ እነኛ አካላቶች እያደረጉት ያለው ነገር የእኛን ሀሳብ ደጋግሞ የመንገር፣ እኛን ችግር ብሎ ወደ ማምጣት የሚያመዝን ነው። የእኛኑ ሀሳብ፣ የኢትዮጵያ መንግስት የሚያነሳውን ሀሳብ፣ የኢትዮጵያ መንግስት ያስቀመጣቸውን ከዚህ ቀደም የነበሩ የመፍትሄ አቅጣጫዎችን እንደ መፍትሄ እየነገሩን የኢትዮጵያን መንግስትና የኤርትራን መንግስት ደግሞ ችግር አድርገው ሊያሳዩን ይሞክራሉ። እንግዲህ እነኚህ ሰዎች የኤርትራን ሀገርና የኢትዮጵያን እርቅ በምን አይነት መልኩ ሲጠሉትና ሲጠየፉት እንደነበረ ሁላችንም የምናውቀው ነው። የሚሆነው እንግዲህ በርካታ ነገሮቻቸውን ይዞባቸው የጠፋና ለበርካታ ኪሳራ የዳረጋቸው ነገር ስለሆነ ነው። ለዘመናት ቀጠናው ላይ እየቀለቡ ወተት እያጠጡ በሞግዚትነት ያሳደጉት TPLF አድጎ እንዲበላላቸው ይፈልጉት የነበረው፣ እንዲቀረጥፍላቸው ይፈልጉት የነበረው በዘመናቸው ተበልተውት የማያውቁትን ቁጭ በሎ የበላቸውን የኢሳያስ አፈወርቂን መንግስት ነበር። የኢሳያስ አፈወርቂን መንግስት ልክ ዛሬ ህወሓትን እንደሚያሽሞነሙኑትና ህወሓትን ጎሽ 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 ብለው ወደፊት ለማምጣት እንደሚጥሩትና ለመገንጠል እንደሚጣጣሩት ያኔም ኤርትራ የመገንጠል ጥያቄዋን አንስታ የነጻነት ትግል ስታደርግ ምን ያህል ከኢሳያስ አፈወርቂ ከኤርትራ ተገንጣይ ቡድን ጋር ይሰሩ እንደነበር ብዙዎቻችን የምናውቀውና በታሪክ መለስ ብለን ብናየው ማየት የምንችለው ነው። እንግዲህ ኤርትራ ከመገንጠሏን በፊት በዲፋክቶነት የነበረችበት ጊዜ የሚዘነጋ አይደለም። አሁን በትግራይ ያ ነገር እንዲመጣና ያ ነገር እንዲከወን በድጋሚ ተመሳሳይ ካርታ፣ ተመሳሳይ ጨዋታ፣ ሌላ ጆከር ለመምዘዝ ለመጠቀሚያነት ሊያደርጉ ሲሞክሩ ነው አብይ አህመድ መጥቶ የበላቸው። በአብይ መቀደማቸው በጣም ብዙ ነገር አሳጥቷቸዋል። በተለያዩ መልኩ ጠቅላይ ሚኒስትሩ እነኝን አካላቶች ቀድሟቸዋል። መንግስታቸው እነዚህን አካላቶችና TPLF ን በተለያዩ ግንባሮች ሲቀድሟቸው ተመልክተናል። ግን ደግሞ ልክ እንደ ኤርትራ እርቅ እጅግ በጣም በሚገርም ሁኔታ የተቀደሙበት አለ ብሎ ማመን ይከብዳል። ኢሳያስ አፈወርቂ ለዘመናት ሲጠሉት እንደነበር የምታውቁት ነው። የኢሳያስ አፈወርቂ መንግስት በአምባገነንነት ይከሰስ ነበር። የኢሳያስ አፈወርቂ መንግስት ለቀጠናው ብሎም ለአፍሪካ ህመም እንደሆነ ተደርጎ ይነሳ ነበር። የኢሳያስ አፈወርቂ መንግስት የየመን ታጣቂዎችን የሚያደራጅ ተደርጎ ይታሰብ ነበር። የኢሳያስ አፈወርቂ መንግስት አልሸባብን እንደሚያሰለጥን ተደርጎ ይታሰብ ነበር። በተለያዩ አቅጣጫዎች የኢሳያስ አፈወርቂ መንግስት ያልተወረወረበት ድንጋይ፣ ያልተጣለበት ማዕቀብ፣ ያልተመታበት ድንጋይ አልነበረም። እንግዲህ ይህ ሁሉ እያለ ነው በዓለም አቀፍ አመራሮች ፊቱ ዞሮበት ባለ ሰዓት የጠቅላይ ሚኒስትር አብይ አህመድ ጥሪ 4 ኪሎ ከሚገኘው የኢትዮጵያ ፓርላማ የተሰማው። ከዛች ቅስፈት ጀምሮ በርካታ ምስራቅ አፍሪካ ላይ ያሉ ጨዋታዎች ተለዋውጠዋል፣ ተቀይረዋል። ብዙ ጨዋታዎችን የቀየረችም ጥሪ ነበረች። ያቺ ጥሪ ምናልባት በወያኔ እጅ ባበላበት እጁ ከመነከሱም በፊት አስቀድሞም ወያኔ የዛ ስፍራ ላይ ያስቀመጠችው የመስዋዕት በግ መሆኑን የዘነጋን ነው የሚመስለኝ። ሰሜን ዕዝ እንግዲህ ኢትዮጵያ ከነበሯት ግዙፍ እዞችና ግዙፍ ወታደራዊ ስፍራዎች ትልቁ እዝ ነው። ያንን እዝ በስተመጨረሻ ራሳቸው ነክተውታል፣ ክብሩን አጓድለውታል፣ ገድለውታል። በዚህም የተነሳ የኢትዮጵያ መንግስት ፊቱን ወደ ጦርነት መልሷል። እንግዲህ የኤርትራ መንግስት ለበርካታ ጊዜያት እሱን ለማንበርከክ ብዙ ነገሮች ተደርገውበታል። TPLF በነገራችን ላይ ዛሬ በተለያዩ ዓለም ሀገራት የምታሳያቸውና ለ TPLF ፕሮፓጋንዳ ማሽን ሆነው እያገለገሉ ካሉ ስደተኞች መካከል አብዛኞቹ ትላንትናና ከትላንት በስቲያ በኤርትራ ስደተኛ ስም ኤርትራ ወጣቶች የተሰደዱ እንዳሉ በማስመሰል ተደርገው የወጡ በርካቶች ናቸው። እንግዲህ ኤርትራን ለማዳከም በሮቻቸውን ከፍተው ስደተኞቻቸውን ነይልን ነይልን ብለው የኤርትራ ሰራዊትን ይቀበሉ ነበር። የማዕቀብ ጋጋታን ያወርዱ ነበር። አምባገነን በሚል ክስ ያነሱበት ነበር። ግን እነኝን ክሶች ከማንሳታቸውና እነኝን ክሶች ከማሰማታቸው በፊት ግን ከኤርትራ ከኢሳያስ አፈወርቂ ጋርና ከኤርትራ የመገንጠል ጥያቄ ጋር ተያይዘው አብረው አይሰሩም ነበር ወይ የሚል ጥያቄ ስናነሳ አብረው ይሰሩ ነበር። ነጮቹ አብረው ከሱ ከተገንጣይነት ጥያቄያቸው ጋር ቤንዚን በማርከፍከፍ እገዛን ያደርጉ ነበር። ኋላ ላይ ጥሉና መከራው ሁሉ የሚመጣው ኤርትራን እዚህ ሁሉ ዳፋ ውስጥ የከተታት ነገር የሚመጣውና ጨዋታው የሚጀመረው የራስን አሻንጉሊት የማስቀመጥ ጨዋታው ላይ የኢሳያስ አፈወርቂ መንግስት የሚፈልገውን ነገር ካገኘ በኋላ ነጮቹን ወግዱ ማለቱ ጋር ነው። እንግዲህ ልክ TPLF በ17 ዓመት የትጥቅ ትግል ተራራ ያንቀጠቀጠው ትውልድ በደም የጻፍኩት ታሪክ እያለች እንደፎከረችው ሁሉ ሳይሆን ነጮቹ አምጥተዋት ተመቻችታ እንግዲህ ካመጣችሁኝማ ትእዛዛችሁን ተቀብዬ እኖራለሁ ብላ ባርነትን ስራዋ አርጋ ተላላኪነትን እንደ major course እየወሰደች ስታገለግል እንደነበር የሚዘነጋ አይደለም። በተለይ ቀጠናው ላይ የነበሩ ጉዳዮችን ምን ያህል ለማመሻነት ይጠቀሙባት እንደነበር የሚዘነጋ አይደለም። እንግዲህ ያ ከሆነ በኋላ ነው የአብይ አህመድ መንግስት ወይ ደግሞ የለውጡ መንግስት ወደዚህ ወደ ስልጣን የመጣው። ወደ ስልጣን ከመጣ በኋላ እንግዲህ ከኢትዮ ኤርትራ ጋር የነበረውን ነገር ሁላችንም የምናውቀው ነው። በእርቅ ተቋጨ። የአስመራ ጎዳናዎች ኢትዮጵያውያንን ለመቀበል በእንባ ሲራጩ ተመለከትን። አብይ አህመድን ሊቀበሉ የሚፈልጉ የኤርትራ ወጣቶች የዘንባባ ዝንጣፊን ይዘው ወጥተው ተመለከትን። የአንዲት በጠላትነት ተፈርጃ 20 ምናምን ዓመት የቆየች ሀገር መሪ ኤርትራ ጎዳና ላይ walk ሲያደርግ ተመለከትነው። በኤርትራ ገበያዎች መሃል ገብቶ ህዝብ ፍቅር ሲቀበለው አቅፎ ሲስመው ተመለከትን። ከዛም በኋላ ከጥቂት ቀናት በኋላ ደግሞ በጠላትነት ፈርጀውት የነበረው፣ devil አድርገውት የነበረው፣ ብዙዎቻችን ስናስበው ከአውሬ መለስ ያለ ፍጥረት አድርገን የምናስበው ኢሳያስ አፈወርቂን ለመቀበል አዲስ አበባ ጎዳና ላይ ኢትዮጵያውያን ወጣቶች በስፋት ወጥተው ተመለከትን። ያ ብቻውን የምዕራባውያኑን ከፍተኛ የሆነ ትኩሳት ከፍ ሊያደርግ የሚችል፣ ሊያሳምማቸው የሚችል፣ ህመማቸውን ሊቀሰቅስ የሚችል ነው። ምክንያቱም በግጭት መፍጠር ብቻ ሳይሆን በሰላም ልመናም በሰላም ማምጣትም አብይ አህመድ ቀድሟቸዋል። እንግዲህ ኢትዮጵያና ኤርትራን ለማስታረቅ ያልፈነቀሉት ድንጋይ አልነበረም፣ ያልወረወሩት ነገር አልነበረም። ማስታረቃቸው ግን ሰላምን ከመፈለግ ሳይሆን የሚፈልጉትን ነገር ለማከናወን ከሚፈልጉበት angle አንጻር ብቻ ነበር። ግን እነሱ ካሰቡበት አቅጣጫ እርቁን በመውሰድ አብይ አህመድ ይህንን ነገር አደረገ። እንግዲህ ከዛ በኋላ TPLF በግልጽ ኩርፊያዋን አሳየች። ጠላቴ ካልኩት አካል ጋር የአገሬ መንግስት ተባብርብኝ አለች። እንግዲህ ይህን ማለቷ ብቻ ብዙ ነገሮችን ሊገልጥልን የሚችል ነው። ወያናዊ ተስፋቸውን፣ ህወሓታዊ ህልማቸውን፣ እንዲሁም ደግሞ Great ትግራይ የምትሰኘውን ከነአንና መዳረሻቸውን አብይ አህመድ የሚባል ሰው የሰራው ስራ ቀማቸው። እቅዳቸው ከሸፈ፣ ህልማቸው መና ቀረ። ከዛም ድሮም ለበግነት የታሰበው፣ ድሮም ለመስዋዕትነት የካራ በግ የነበረው ሰሜን እዝ በተለየ መልኩ ታረደ፣ ተገዘገዘ። እንግዲህ ሲጠብቅ የነበረውን፣ ህልውናውን ሲያስቀጥል የነበረውን፣ የኤርትራ ሰራዊት ወደዚህ እንዳይመጣ ለማድረግ ትልቅ ስራውን ሲሰራ የነበረውንና በድንበር ሲጠብቃቸው የነበረውን ሰሜን እዝን ከገደሉ በኋላ የኤርትራ ሰራዊት ገባ አሉ። እዚህ ጋር አንድ መጠየቅ የምፈልገው ትልቁ ጥያቄ እንግዲህ ላለፉት 20 ምናምን ዓመት የትግራይ ህዝብን ሲጠብቀው የነበረው ሰሜን እዝ ነው። የኤርትራ ሰራዊት ወደ ኢትዮጵያ ያልገባው ሰሜን እዝ በመኖሩ የተነሳ ነበር ብለን ብናስብ እንኳን ጠባቂውን ገለህ አጥሩን አፍርሰህ ንደህ ስታበቃ ግቤ የተጣሰ ማለት ምን የሚሉት ጥያቄ ነው። የጠበቀህን አካል የገደልከው ራስህ ነህ። የጠባቂውን አካል ያጠፋው ራስህ ነህ። ይህንን አካል አጥሩን ያፈረስከው አንተ ነህ። አጥርን አፍርሰህ ጅብ ገባብኝ፣ አጥሩን አፍርሶ ንብረት የተነካ የሚባል ነገር የለም። አስቀድሞ ራስህ መንገዱን ከፍተህ ጠርገህ ኑ ግቡ ብለህ ስታበቃ ነኩኝ ብሎ ነገር የለም። ይህም ብቻ አይደለም። የኤርትራን ሰራዊት ወደዚህ ጦርነት ለማስገባት TPLF ያልሞከረችው ነገር የለም። ሮኬት ተኩሳለች ወደ አስመራ በተደጋጋሚ። ይህንን እነ ጌታቸው ረዳም ሲያምኑ ነበር። ይህንን ነጮቹ ወያኔዎች አይናገሩም። በነገራችን ላይ ነጮቹ ወያኔዎች ከጥቁሮቹ ወያኔዎች ትንሽ ላቅ ባለና ገዘፍ ባለ መልኩ ግግም ያሉ ወያኔዎች ናቸው። ስግጥ ያሉ ወያኔዎች ናቸው። አያምኑም። ልክ እንደ TPLF አያምኑም። TPLF አልፎ አልፎ ታምናለች። ራሱ ያደረገችውን ጥፋት አልፎ አልፎም ቢሆን ትናገራለች። ጀብድነት አስመስላ ጀብደኝነት አድርጋ ትናገራለች። ነጮቹ ወያኔዎች ግን የነሱን ባፋቸው የተናገሩትን እንኳን ሊያምኑልንና ያንን ሊያደርጉ አይሞክሩም። እንግዲህ ኤርትራ ትልቅ የህልውና ስጋት ነበረባት ማለት ነው። ሮኬት እስከ መተኮስ የሚደርስ ነገር ካለ ትልቅ የህልውና ስጋት ነበረባት። አሜሪካ የህልውና ስጋቴ ባለችው አሸባሪ ላይ እኮ ትልቅ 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 ረጅም ኪሎ ሜትሮችን ርቀት ተጉዛ ጣልቃ ስትገባ ተመልክተናል። ለዛውም ጣልቃ ገብታ ሀገር ስታጸና ምናምን ሰላም ስታመጣ አላየናትም። በትልቁ በሚታይ ትልቅ ኪሳራ ሀገሮቹን ከነበሩበት ከፍታ አዘቅቶ ስትከታቸው ይባስኑ በእንቅርት ላይ ጆሮ ደግፍ ሆና በሽታ ላይ ስትጥላቸው ነው የነበረው። አሜሪካ የህልውና ስጋቴ ላለችው ነገር የምትሄድበትን ርቀት ብዙዎቻችን የምናውቀው ነው። ለኤርትራ ደግሞ በዚህ ሰዓት ከ TPLF የተሻለ የህልውና ስጋት አለ ብሎ ማንሳት አያስደፍርም። ሮኬት እስከ መተኮስ የሚደርስ ማለት ነው። እንግዲህ ኤርትራ ከሰሞኑ 42,000 ኮማንዶ የሚጠጋ ልዩ ኮማንዶዎችን አስመርቃለች። በነዚህ በተመረቁ ኮማንዶዎች ምርቃት ማግስት የህወሓት ቤት የነበረውን ትኩሳትና ክስ ብዙዎቻችን የምናውቀው ነው። እነዚህ ጉዳዮች ሰዎቹ በኤርትራና በኢትዮጵያ መካከል ያለውን ጉዳይ እንደ ህልውና ስጋት አይተው ይመለከቱታል። ኢትዮጵያና ኤርትራ እንደ ህልውና ስጋት የሚመለከቱትን TPLF ደግሞ እነሱ እንደ ህልውና ማስጠበቂያቸው አድርገው ይመለከቱታል። ኤርትራ ላይ ያልተኮሱት ጥይት የለም። ኢሳያስ አፈወርቂን እስከ ማስገደል የሚደርስ ጥይቶችን ተኩሰዋል ምዕራባውያንና ወያኔዎች። ቅርብ ጊዜ እንኳን የምናስታውሰው በኢሳያስ አፈወርቂ የተበሉትን የዶላር ብዛት ብዙዎቻችን የምናስታውሰው ነው። ኢሳያስ አፈወርቂ ሞተ ብለው ሰበር ዜና እስከ ማስነገር እየተሯሯጡበትን ጉዳይ ነው። እንግዲህ አሁን እነኚህ ሰላም የማምጣት ጉዳይ በነጮቹ የሚነሳው ጉዳይ የሰላም አይደለም። ለምን እኛ አልወጋንም? ለምን እኛ ባልነው አቅጣጫ አልተዋጋም ኢሳያስ አፈወርቂ? ለምን እኛ በፈለግነው አቅጣጫ ኤርትራና ኢትዮጵያ ወደ ውጊያ አልገቡም? ትግራይንም ከፈለገ ይውጋ። በነገራችን ላይ ነጮቹ ለትግራይ እናት ገዷቸው አያውቅም። ለትግራይ ወጣት ጉዳያቸው ሆኖ አያውቅም። ለምን እኛ ስንለው አልገደለልንም ነው።
በአሁኑ ሰዓት የኤርትራ ሰራዊት ኢትዮጵያ እንዳልገባ እንግዲህ ሁላችንም የምናውቀው ነው። ራሳቸው TPLF ኦች ሄደው ድንበር ላይ ያሉ ጥቂት ቦታዎችን ገፍተው ጦርነት ለማስከፈት ሙከራ ሲያደርጉ በተወሰኑ ስፍራዎች ላይ ለሉዓላዊነታቸው ብለው ያስቆሟቸው ጉዳይ ሰራዊቶች እንዳሉ የሚታወቅ ነው። በነገራችን ላይ የኤርትራ ሰራዊት የኢትዮጵያን ሉዓላዊነት ጣሰ የሚባለው የኢትዮጵያ መንግስት ሳይፈቅድለት፣ ያለ ኢትዮጵያ መንግስት በጎ ፍቃድ ወይ ደግሞ ያለ ኢትዮጵያ መንግስት ትብብር። በነገራችን ላይ ሁለት ሀገራት የጋራ ጠላታችን ባሉት ኃይል ላይ ዘመቻ ሲያደርጉ እንመለከታለን። በቅርብ ጊዜ ትዝታችን እንኳን አሜሪካ የህልውና ጠላት ላለቻት ሩሲያ በዩክሬን በኩል መሳሪያ በማቀበል ውጊያ ስታደርግ ነበር። ጦርነቱን በማጋጋል በንጹሐን ማለቅ ላይ ተጨባጭ የሆኑ መሳሪያዎችን በማስረከብ ቤንዚን ስታርከፈክፍ ውጊያውን ስታባብስና ስታጋግል ነበር። እንግዲህ እነሱ ሲያደርጉት ቅድስና፣ በነገራችን ላይ አብይ አህመድ ከሚያመጣው ሰላም ይልቅ እነሱ የሚያደርጉት ጦርነት ለነሱ የቅድስና ማሳያቸው ነው። እነሱ ሰላም አይፈልጉም፣ መበለጥን ነው የማይፈልጉት። ጉዳዩን ቀጠናዊ ለማድረግ እንግዲህ ገና ከጦርነቱ ጅማሩ አንስቶ በርካታ ርቀቶችን ተጉዘው ሲሄዱ የምንዘነጋው አይደለም። በርካታ ነገሮችን ሲያደርጉ ነበር። በጣም በሚያናድዳቸው ሁኔታ አብይ አህመድ በኢትዮጵያና በኤርትራ በኩል ያልቻሉትን ችሏል፣ ያልቻሉትን ችሏል። በሰላሙ በኩል ያልቻሉትን ችሏል። በውጊያውም በኩል ያልቻሉትን ችሎ አሳይቷቸዋል። በርካታ ጥረት አድርገው ነገሩን ቀጠናዊ ለማድረግ ያደረጉትን ጥረት ሲያከሽፍባቸው ተመልክተናል። በነገራችን ላይ አብይ የነካውን ሁሉ ጦረኛ የማድረግ፣ አብይ የነካውን ሁሉ የማኮሰስ፣ ቀጠናዊ የሆነውን ነገር ሁሉ ለግጭት የማዋል ጥማታቸውን በኤርትራ ብቻ ሳይሆን በሶማሌም በኩል መመልከት እንችላለን። ከዚህ ቀደም የቀድሞ የሶማሌ ፕሬዝዳንት ፎርማጆ በስልጣን ላይ በነበሩበት ወቅት ኢሳያስ አፈወርቂና አብይ አህመድ ተገናኝተው ውይይት ሲያደርጉ እንዲሁም ደግሞ የሶስቱን ሀገራት ጥምረት ከቻይናው Belt and Road ጥምረት ጋር አሰናስለው ቀጠናዊ የሆነ ትስስርን፣ ሶስቱ ሀገራት ነፃ የገበያ ስርዓትን ለመመስረት፣ ነፃ ኢኮኖሚያዊ ስርዓትን ለመመስረት፣ ወታደራዊ ትብብርን ለማድረግ እንዲሁም ደግሞ የሶስቱ ሀገራት ህዝቦች በትብብር ላይ የተመረኮዘ የውጭ ዲፕሎማሲን በመከተል ተባብረው የሚያድጉበትን መንገድ ለመቀየስ ያደረጉት ጥረት በጎንደር ሰማይ ሲበሩ መታየታቸው በመቀሌ ምድር ላይ ትኩሳትን ሲያነግስ፣ የመቀሌ ትኩሳት ደግሞ የምዕራባውያኑን ደም ግፊት ከፍ ሲያደርገው ከእንግሊዝ እስከ ሂሊዮፖሊስ፣ ከሂሊዮፖሊስ እስከ አሜሪካ ዋይት ሃውስ ድረስ አይናቸው ደም ለብሶ ቀጠናውን ወደ ግጭት ለማምጣት ጥረት ሲያደርጉ በትግራይ የሶማሊያ ወታደሮች አሉ ሲሉ እንደነበር የምንዘነጋው አይደለም። በነገራችን ላይ ኤርትራ የሶማሊያ ወታደሮችን ታሰለጥናለች እያሉ ሲከሱ የነበረበትን የመጀመሪያውን ክስም ከዚህ ጉዳይ ጋር አያይዘን መመልከት እንችላለን። ሰዎቹ እጅግ በጣም በርካታ ጥረቶችን ሲያደርጉ ነበር። አብይ አህመድ የበላቸው ቁጭ ይበሉ ለ20 ዓመታት የነበረውን no war no peace የመለወጥ ብቻ ሳይሆን ለ15 ዓመታት በሶማሊያና በኤርትራ መካከል የገነቡትን የጥል ግንብም አፍርሶ ወደሚፈሩት የትብብር ካብ ይዞባቸው ሄዷል። እነዚህ ጉዳዮች ሰዎቹን ብዙ የማይችሏቸውን ነገሮች አሳይቷቸዋል። ተመልክተን እናውቃለን። በአልሸባብ የአሜሪካ ሰራዊቶች ሜዳ ለሜዳ ሲጎተቱ አሸባሪ እንትን እንላለን፣ እናረጋጋለን፣ ሰላም እናመጣለን ብለው በገቡበት ሀገር እንደ ውሻ ሲጎትቷቸው፣ ሲያሰቃዩቸው፣ በጦርነቱም እንኳን ድል ማምጣት የማይችሉ ሰራዊቶች እንደሆኑ እንግዲህ በኢትዮጵያም ያንን የማድረግ ህልም ነው የነበራቸው። በተደጋጋሚ martial law ኣቸውን ሲያከሽፍባቸው ተመልክተናል። በሶሪያ እንዲሁም ደግሞ በአፍጋን፣ በየመን ያደረጉትን ሀገር አፍርሶ መልሶ ለመገንባት የሚደረግን ጥረት እየወጉ ይማርህ እየነከሱ ልሳምህ አይነት መንገዳቸውንም የአብይ አህመድ መንግስት ሲያከሽፍባቸው ተመልክተናል። ልክ ኤርትራ ላይ ሲያደርጉ እንደነበረው የአብይ አህመድ መንግስትን በአምባገነንነት ሲከሱ ተመልክተናል። ልክ እንደ ኤርትራ በማዕቀብ ኢኮኖሚያችንን ለማዳከም የሄዱበትን ርቀት የምንዘነጋው አይደለም። በተለይ በአግዋ በርካታ ወጣቶች ስራ እንዲፈቱ፣ ኢንዱስትሪ ፓርኮች እንዲዘጉ ለማድረግ በርካታ ጥረቶችን ሲያደርጉ ነበር። ምንም እንኳን የተወሰኑ መንገጫገጮች ከመኖራቸው ባለፈ አንድም የውጭ ሀገር ፋብሪካ ግን ከዚህ ማዕቀብ ጋር ተያይዞ ፋብሪካውን ዘግቶ ከኢትዮጵያ ጥሎ አለመውጣቱን የኢንዱስትሪ ፓርኮች ልማት ባለስልጣንም ባለፈው ወር ላይ መግለጡን የምንዘነጋው አይደለም። እኛም ወደ እናንተ አድርሰነው ነበር። እንግዲህ የወረወሩት ድንጋይ እንዳለ አልሳካ ሲላቸው፣ የጣሉት ድንጋይ እንዳለ አልመታ ሲላቸው ብዙ ነገሮችን አከሸፉ። የወረወሩብን ድንጋይ ያልሳተን ያልመታን ድንጋይ ነበር። ግን ደግሞ ጸንተን መቆም ማለፋችን ህመም ሆኖባቸዋል፣ በሽታ ሆኖባቸዋል። አለመንበርከካችን ትልቅ የሆነ ራስ ምታት ሆኖባቸዋል። ስለዚህ አሁን በመናበብ ከሰሞኑ በሰብአዊ መብት ኮሚሽናቸው በኩል ሊወጉን አሰፍስፈዋል። በጸጥታው ምክር ቤት በኩል ሊወጉን አሰፍስፈዋል። በኢትዮጵያና በኤርትራ ባለስልጣናት ላይ የጣሉትን የቀደመ ማዕቀብ ከፍ አድርገው በኢትዮጵያና በኤርትራ ላይ አዳዲስ ማዕቀቦችን ለማጣል እያሟሟቁ እንዳሉ የሚያሳይ ነው። እንግዲህ ምን ያህል ቢጠቅማቸው፣ ምን ያህል ቢጠቀሙበት፣ ምን ያህል ለነሱ ግብዓት ቢውል ነው ሬሳ ለማንሳት እንደሚሯሯጡት? አሁንና አሜሪካና የተባበሩት መንግስታት ድርጅትና ባለስልጣኖቻቸው እያደረጉት ያለው ስርዓት ከቀብር አስፈጻሚ ድርጅት የተለየ ስርዓት አይደለም። TPLF ን የጠፋ፣ የሞተ፣ የወደመ፣ እንደማይቆም፣ እንደማይጸና፣ ያለሙትንና ያሰቡትን፣ ቀጠናው ላይ ያልሙት የነበረውን ህልም፣ ኤርትራን ሰልቅጦ አፋርን ቀምቶ ሀገረ ትግራይን አቁሜ ምስራቅ አፍሪካ ላይ የምፈልገውን ነገር እያደረግኩ ወዲያ አሰብን ጠቅልዬ ሄጄ ወደ መካከለኛው ምስራቅ ፖለቲካ በቀይ ባህር ላይ እንደፈለግኩ እመላለሳለሁ የሚለውን ህልማቸውን ያከሸፈና የቀማቸው ጉዳይ ሆኗል። አብቅቶላቸዋል። እንደማይሆን እንደማይሳካ ያውቁታል። ስለዚህ ቀንዱ ላይ ያሉ ሀገራትን እዚሁ በቀንዱ እያወጋጋን ሰላማቸውን እንንሳቸው፣ የቀይ ባህር ትብብርንና የአሰብን ከኢትዮጵያ ጋር የመወዳጀትና ጥሩ ሽታ መንፈስን ደግሞ በአሰብ ማዕበል እንብላው እናጥፋው አይነት መንገድ ይዘው ነው የተነሱት። እንግዲህ በዚህ ሁሉም ውስጥ ቢሆን ግን አሁንም ቢሆን እነሱ ከሚሉትና ከሚያሳዩት በተጻራሪ ምን ያህል ኢፍትሐዊ እንደሆነ በሚያሳይ መልኩ TPLF በተደጋጋሚ ጥቃቶችን እያደረገ ነው። በተደጋጋሚ ወደ ኤርትራም ሄዶ ትንኮሳዎችን እያደረገ ነው። ስለዚህ የህልውና ስጋት በኤርትራ መንግስትም በኩል አለ። ሁለት በትብብር የሚሰሩ ሀገራት፣ በነገራችን ላይ አሜሪካ ተባባሪ ሀገራቶቼ ወታደራዊ ትብብሮቼን ላሳያቸው ከምትላቸው ሀገራት ጋር የምትሄድበትን ርቀት ብዙዎቻችን የምናውቀው ነው። ብዙ ሺህ ኪሎ ሜትሮችን አቆራርጣ ወታደራዊ ልምምዶችን ታደርጋለች። ሌሎች ሀገራት ላይ ጦርነት ለማካሄድ ነጋሪትን ትጎስማለች። ከሰሞኑ ቻይና አሜሪካን አድቢ፣ እረፊ፣ በተለያዩ ጦርነቶች ውስጥ እጅሽን በማስገባት ለጦርነት መነሳት ምክንያት አትሁኚ የሚል መግለጫዎችን ስትሰጥ እንደነበር ሁላችንም ተመልክተናል። እንግዲህ አሜሪካ በዚህ ጉዳይ ላይ መግለጫ ለመስጠት የሚያበቃ የሞራል ground ያላት ሀገር እንኳን አይደለችም የሚለውን በደንብ ማየት አለብን። እንግዲህ በዚህ ሁሉም ውስጥ ቢሆን ግን የሰዎቹ ጩኸትና ህልምና ተስፋ አንድ ነገር፣ ቀጠናውን ማተራመስ፣ ጦርነቱን ማስፋትና ማተለቅ፣ ከዛም ጉዳዩ ቀጠናዊ ሲሆን በሰላም አስከባሪ ስም ወደ ትግራይ ገብቶ TPLF ን ለማዳን የምትደረግ ጥረት ነች። ይህን በሰላም አስከባሪ ስም ወደ ትግራይ ለመግባት የሚያደርጉትን ጥረት በጅቡቲ ከሚገኘው የወታደር ቤዞቻቸው የሚገኙ አለቆቻቸውም ጭምር ከዚህ ቀደም አዲስ አበባ ተከበበች፣ ሰራዊቱ ደሴ ገባ የሚባለው ጩኸት ሲሰማ በሲኤንኤን እና በቢቢሲ እየወጡ ሲነግሩን የነበረ ጊዜ ነው። ያንንም ሁሉ አክሽፈን ነው ለዚህ የደረስነው። ከዚህም በኋላ ሽንፈታቸውን እየተከናነቡ መቀጠላቸው የማይቀር ነው። እንግዲህ አሁን አሉኝ የሚሏቸውን የመጨረሻ ጥይቶቻቸውን በፕሮፓጋንዳ መተኮሳቸውን ቀጥለዋል። የኢትዮጵያ መንግስት እየሰጠ ያላቸውና ከዚህ ቀደም በተሻለ መልኩ የውጭ ጉዳይ ሚኒስትር እየሰጣቸው ያላቸው ምላሾች፣ በተለይ ለሰብአዊ መብት ኮሚሽኑ ከሰሞኑ እያወጣቸው ላላቸው ጥረቶች በተለያዩ ዓለም አቀፍ መዳረሻዎች የሚገኙ የኢትዮጵያ ቆንስላዎች በተናበበ መልኩ እየሰጧቸው ያሉ መግለጫዎችም ይበል የሚያሰኙ፣ ምስጋና የሚያሰጡ ናቸውና እንዲህ በተናበበ መልኩ እውነታችንን ማግዘፍ አለብን። በመጮህና በመጠራራት ጡንቻን በማሳየት ሐሰታቸውን እውነት ለማድረግ የሚሄዱበትን ርቀት ለማክሸፍ ደግሞ በትብብር ትልቁን እውነታችንን ትከሻችን ላይ ማቆምና ማጽናት አለብን። የኔና የእናንተ ሀገር እንግዲህ እንደ ልማዷ እያሸነፈች ትቀጥላለች። በዚህ ሁሉ አቧራ ውስጥም ድሏን ታጸናለች። እኛም ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት መርሃችን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።